አልያዝሽም፣ ነገር ግን እስልምናን አምነሽበት ተከትለሻል። እሺ፣ የምለውን እየተከተልሽ መርሀባሽ። አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ጨርሰሻል። እሺ፣ ስለ እስልምና ምናምን በደንብ ታውቂያለሽ? ስለ ሶላት ስለ ምናምን ታውቂያለሽ?
አውቃለሁ።
ማሻአላህ።
ሙስሊም ጓደኛ አለች ሰለምቴ፣ ያው እሷ ትሻላለች።
ማሻአላህ፣ በቃ ጠንክሪ፣ አይዞህ።
እሺ፣ አመሰግናለሁ።
መርሀባሽ። እሺ፣ ቀጣይ።
እሺ፣ እኔ ቅድም ጠይቄህ ነበረ፣ ያው ሳልጨርስ ሄድኩኝ።
መርሐባ፣ ምንድን ነበር ጥያቄ?
እኔ ስለ ትዳር ነው፣ ያኔ ባል ነበረኝ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. እሺ፣ يلا قولي.
እኔ ጠፍቼ ስለመጣሁት ያው አሁን እኩሌታዬ ነው ስላለኝ ነው። ያኔ ብር አንጭ ብሎኝ ነው። እንዴት ይታያል ነው?
ድጋሚ እስኪ፣ አልሰማሽም አለ።
በባህር ጠፍቼ ስመጣ የማን ሁኜ ስደውልለት ስልክ ሲዘጋብኝ እዚህ ገባሁ እንደምንም ብዬ። አሁን እዚህ ከገባሁኝ እኩሌታዬ ነው፣ የምትሰሪው ብር ብሬ ነው አለኝ። አሁን አንጪ አለኝ ብር ከ100 እስከ 150,000 ብር አንጪ አለኝ። ይሄ እንዴት ይታያል?
ባልሽ ነው እንደዛ ያለሽ?
አዎ፣ የልጅ አባት ነው ባሌ ነው።
እሺ፣ የምትሰሪው ብር የኔም ነው ነው ያለሽ?
አዎ፣ የኔ ነው።
እቺ ትታይሻለች በደንብ እያት። በእኛ ሀገር 50 ሽልንግ ወይንም ስሙኒ ትባላለች። በእኛ ሀገር እችን ማለት ነው እንዳሰጭ አሳዝኖሽ ከሰጠሽው ይቻላል። ነገር ግን ሴት ልጅ የሰራችውን ገንዘብ ለባሏ ትስጥ የሚል አንድም እስላማዊ ማስረጃ የለም።
ለእኔ ወንጀልነት አይሆንም?
አይሆንም፣ በፍጹም አይሆንም።
ጠይብ፣ እንዴት መለያየት እችላለሁ? ፍርድ ቤትም እዛ እያለን ብዙ ጊዜ እመላለሳለሁ። ፍርድ ቤትም ይሄን ነው ብሎ በአግባብ አይሰራም።
ላ፣ እሱ የማስተዳደር አቅም ከሌለው ወይንም አሳማኝ ሸሪዓዊ ምክንያት ካገኘሽበት ፍች ለመጠየቅ የሚያስችል ያንን ፍታኝ ብለሽው አልቀበልም ካለ ሸሪዓ ፍርድ ቤት እንትን ማለት ካለ ፍቃዱ ነው የመጣችው። ካለ ፍቃዱ ማምጣቷ አንዱ ወንጀል ነው ይሄ። ነገር ግን ለዚህ ወንጀሏ ገንዘቧን መመለስ አይደለም የሚጠበቅባት፣ በዚህ አይደለም የሚካካሰው።
ካለ ፍቃዱ መሄዷ ወንጀል ነው።
ጠፍቼም የመጣሁት ማስተዳደር ስለማይችል ነው። እዛ ጭቅጫቄ ውስጥ ጠናብኝ ነው እኔ ጠፍቼ የመጣሁት። ጠፍቼ መጥቼ የማን ስደውልበት
ቢሆንም እህት በእርሱ ኒካ ስር እስካለሽ ድረስ ጠፍተሽ መምጣት ሳይሆን በእርሱ ኒካ ስር እስካለሽ ድረስ ማስተዳደር አቅም ስለሌለው ነው አልሽ። ለምሳሌ ይሄ ለምሳሌ አሳማኝ ምክንያት ነው። ሰውየው ሚስት ይዞ ማስተዳደር አቅም ከሌለው፣ የሚያበላት የሚያጠጣባት ከሌለ የዛኔ ፍች መጠየቅ ትችላለች። የዛኔ ፍች ጠይቀው መጠየቅ ነበረብሽ አንቺ። ለምሳሌ እምቢ ካለሽ ሸሪዓ ፍርድ ቤት ሄደሽ ታስወርጃለሽ። ከዚያ ከእርሱ ኒካ ስር ስትወጪ የዛኔ ነው ከእርሱ ቤት
ሶስት ጊዜ ፍርድ ቤት ሄጃለሁኝ። ወላሂ ሶስት ጊዜ ፍርድ ቤት ሄጃለሁኝ። ያኔ ሁሉ ፋይሉን ያዘጋብኛል። ዙሮ እችላለሁ ይላል አይችልም። ሶስት ጊዜ
ምንም ቢያዘጋ ይችላል። አንቺ ሄድሽው ቆይ የህግ ፍርድ ቤት ነው ወይንስ ሸሪዓ ፍርድ ቤት?
ሸሪዓ ፍርድ ቤት። ሸሪያ ፍርድ ቤት ሄድኩኝ። ያው ዙሮ ሊሰራልኝ አልቻለም። ጭቅጫቄው ሲጠናብኝ ያው መጥቻለሁ። ግን እንዴት ነው የሚታየው? ስለ ብሩ ሁኔታ ነው። እኔ አሁን የኢትዮጵያ እንግዲህ ያለፈው አልፏል። ለእንግዲሁ ያኔ የኔ ሀራም እና ሀላሉን ለማወቅ ነው። ብዙ ጊዜ ጠይቀሃለሁ፣ አታስገባኝም። በሀገራችን የሸሪያ ፍርድ ቤት እዚህ ሀገር ኖረን ስንሄድ ይሄን ያህል አመት ኖራለይ ሚስቶቻችን ናቸው እያሉ እያስከፈሉ፣ ይሄን ያህል አመት ኖራለይ ሚስቶቻችን ናቸው እያሉ እያስከፈሉ። ወሰን ያለው ግን ምንም ማድረግ አትችልም።
አሁን ምን ማድረግ መሰለሽ ያለብሽ? የሆነው ሆኗል። ኒካው እስካለ ድረስ የሰውዬ ኒካው በሸሪያ ፍርድ ቤት እንዲወርድ ማድረግ፣ ወደ እርሱ መለሳለህን ካልሽ መመለስ ግልጽ ነው አይደለ? ኒካው እስካለ ድረስ፣ እስካልፈታሽ ድረስ። አይ አልመለስም ካልሽ ደግሞ እንትን ማለት በሸሪያ ፍርድ ቤት ኒካን ማስወረድ። እሺ፣ ይሄ ገንዘብሽ ግን የራስሽ ገንዘብ ነው። خلاص ገንዘቡ የራስሽ ገንዘብ ነው። እሺ።
እኔ ኒካውን ለማስወረድ ነው ፈልገው። ሀቅ አለብኝ የለብኝም እንዴት ይታያል? ችግር የለም።
የለብሽም። ገንዘቡ የራስሽ ነው። ገንዘቡ የራስሽ ነው።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ የለኝም፣ ግን አንድ መልእክት ላስተላልፍ ነበር፣ ይቻላል?
የመህር አትከፍልም ወይ ይላሉ። የመህር ትመልሳለች። እርሱ ይታወቃል። የመህር ገንዘብ ትመልሳለች። እሺ፣ ያ ኒካን እሱ እንትን ስላለች፣ እሷ ስለጠየቀች ለማውረድ ትመልሳለች። እሺ።
እሺ፣ comment ኦች ማለት ነው። በመጀመሪያ የአላህ ሰላም በእናንተ ላይ ይሁን። እንደሚታወቀው ወንድማችን ሀገር ሊገባ ነው። ዩቲዩብ አለው። ሁል ጊዜ ስትገቡ profile ኡን በመጫን ዩቲዩቡን ታገኙታላችሁ። ይህ ዩቲዩብ ላይ ሁሱ ሳይሆን የሚጠቅመው ለእኛ ነው፣ ለኡማው የሚጠቅም ዩቲዩብ ነው። ስለዚህ የማሳደግ ግዴታ አለብን ማለት ነው። ቢያንስ ከቻላችሁ በዚህ ሳምንት 100,000 subscribe ማድረግ ይጠበቅባችኋል ማለት ነው። 783 አለ አሁን። 783 ሰው አለ። እየገባችሁ subscribe Like እና የደወል ምልክቷን በመጫን ዩቲዩብን ማሳደግ አለባችሁ ማለት ነው። بارك الله فيك። የሁላችንም ግዴታ ነው፣ በውድ ሳይሆን ግዴታችን ነው። ይህ ዩቲዩብ ለእኛ ነው የሚጠቅመን። ዛሬ ላይ ይህ ዩቲዩብ ቪዲዮዎቹ ቢቀመጡ ነገ search ስናደርግ እንዲሁም ነገ ለሚወለዱ ልጆችም ይሆናል።